በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ቸርነቱ የበዛ መዓቱ የራቀ ምሕረቱ የበዛ ቅዱስ የአባቶቻችን አምላክ እንደ ኃጢአታችን ብዛት እንደ ልቦናችን ክፋት ሳይመለከት እስከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ እንነጋገራለን። የምንነጋገርበት የመጽሐፍ ቅዱስ ርዕስ ወይም ጥቅስ ኦሪት ዘጸአት ምዕራፍ 1 ቁጥር 8፣ በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት ርዕስ ይህ ነው። በዚህ ርዕስ ዮሴፍ ማን ነው? ለግብፅስ ምን አድርጎ ስለነበረ ነው መታወቅ ያለበት ታሪክ ያለው? ከርዕሱ ላይ እንደምንረዳው ዮሴፍ ያደረገው ነገር አለ። አሁን ከተነሳው ንጉሥ በፊት ያደረገው ነገር አለ። እሱነን የረሳ አዲስ ንጉሥ ተነስቷል። ዮሴፍ ለግብፅ ምን ቢያደርግ ነው ተረሳበት ተብሎ የተጠቀሰለት? ዮሴፍ ለግብፅ ያደረጋቸውን ነገሮችና እናይና እኛስ በእኛ ሀገር ቅድስት ቤተ ክርስቲያንን ያላወቀ አዲስ ንጉሥ አዲስ ትውልድ ተነሳ ብለን ወደኛ አመጠን እቺ ቅድስት ቤተ ክርስቲያን ለኢትዮጵያ ምን አድርጋ ነው ትውልዱ መንግስት ትውልድ አላውቅላት አለ ብለን የምንናገረው የሚለውን እንደ እግዚአብሔር መልካም ፍቃድ ለማሳየት እንሞክራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን ዘንድ መልካም ፍቃዱ ይሁንልን። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። ኦሪት ዘጸአት ምዕራፍ 1 ቁጥር 8። ዮሴፍ የያዕቆብ 11ኛ ልጁ ነው። አባታችን ያዕቆብ ወይም እስራኤል 12 ነገደ እስራኤል ተብለው የሚጠሩ 12 ልጆች አሉት። ከነዚህ መካከል 10ሮቹ የልያ ልጆች በእናት የልያ ልጆች ሲሆኑ ዮሴፍና ብንያም ደግሞ የራሔል ልጆች ናቸው። ዮሴፍ 10ሩ ወንድሞቹ በግ በሚጠብቁ ጊዜ እሱ ተልኮ ነው። ታሪኩን እጥር ለማድረግ ዮሴፍ ምግብ ያቀርብላቸው ይዞላቸው ያደርስላቸው ዘንድ አባታቸው ያዕቆብ ልጁ ዮሴፍን ያዝዘዋል። ዮሴፍ እንደ ልጅነቱ መልካም ልጅ ስለነበር ታዛዥ ስለነበረ ታዘዘ። ገና 17 ዓመት ልጅ ነው። የ17 ዓመት አባቱ በጣም ይወደው የነበረ ራእይም ያይ የነበረ። ወንድሞቹ በሁለት ምክንያት ይጠሉት ነበር። አንደኛ በአንድ እናት ባለመወለዳቸው፣ ከአንድ አብራክ ቢከፈሉም በአንድ ማዕፀን ባለማረፋቸው እንደ ባዕድ ይቆጥሩት ስለነበረ፣ አባታቸው ደግሞ በጣም ይወደው ስለነበር ይቀኑበታል። ሁለተኛ ደግሞ የአባታቸው ፍቅር እንዳለ ሆኖ ዮሴፍ ራእይ ያይ ስለነበረ እጅግ በጣም በጥላቻ ያዩት ነበር። ይህንን በጥላቻ ለሚያዩት ወንድሞቹ በፍቅር ምግብ ይዞ ሲሄድ ወንድሞቹ ህልመኛው መጣ፣ እስኪ ዛሬ ህልሙ ያድነው እንደሆነ ብለው በመቅናትና በጥላቻ ገና ሳይደርስ ምግቡን ሳያቀብላቸው ምግቡን ሳያደርስላቸው እሱን ሳይገሉ ምግብ ላለመብላት ተማማሉ። ምግብ ነው ያመጣላቸው፣ መልካም ነገር ነው ያደረገላቸው። ወንድሞቹን ፈልጎ እሱ ተርቦ እንዲሁም ያሉበት ጠፍቶት መልአከ እግዚአብሔር በአምሳለ ሰብእ በሰው ተገልጾ ያሉበትን አመላክቶት አንድ አፈ ታሪክ አለ። ድሮ ድንጋይ ዳቦ ነበር የሚባል አፈ ታሪክ። ይህ አፈ ታሪክ ከዮሴፍ የተነሳ ነው ይላሉ አባቶቻችን። ዮሴፍ ርቦት እያለ እያለቀሰ እያለ መልአከ እግዚአብሔር በሰው አምሳል ተገለጸለትና ምን ሆኖ ነው አለ። ወንድሞቼ ጠፍተውኛል፣ ምግብ ላደርስላቸው ነበረ። እንደገና ደግሞ ርቦኛል፣ ምግብ ያልቋናል። የያዝከው ምግብ አይደለም ምን አትበላም ሲል ይህማ ለወንድሞቼ ነው፣ ለነሱ የተሰጠሁትን እንዴት አድርጌ እበላለሁ በማለት በትልቅ ታማኝነት ለወንድሞቹ መስዋዕትነት ከፈለ። ይህን ካደረክማ የአባቶች አምላክ የአብርሃም የይስሐቅ የያዕቆብ አምላክ ድንጋዩን ዳቦ አድርግልኝ ብትለው እኮ ያደርግልሃል ብሎ ባርኮ ድንጋዩን ዳቦ አድርጎ አበለው ይላሉ አባቶቻችን። ከዚህ የተነሳ ድሮ ድንጋይ ዳቦ ነበር የሚባል ነገር አለ። ስለዚህ ዮሴፍ ለወንድሞቹ ምግብ ካደረሰ በኋላ ወንድሞቹ ምግቡን ከመብላታቸው በፊት ለመግደል ተስማምቶ ነበር። ነገር ግን ይሁዳ እንዲህ አለ፣ ማን ነው ሮቤል እንዲህ አለ፣ ወንድሞቼ ይህንን ብላቴና ከምንገለው ገለን ምን እናተርፋለን? ዝም ብለን ወደ ጉድጓዱ እንጣለው። ለምን? ሊያተርፈው ፈልጎ ስለነበረ፣ ሊያድነው ፈልጎ ስለነበር ወደ ጉድጓድ እንጣለዋል። ተስማሙ።
ዮሴፍን ጉድጓዱ ውስጥ ጣሉት። ጉድጓዱ ውስጥ ግን ምንም አልነበረም። እነሱ ያመጣላቸውን ምግብ መብላት ጀመሩ። ሮቤል ግን አብሯቸው እየበላ ነበር። ሮቤል ራቅ ብሎ ብቻውን ተደብቆ ነበር። ለምን? ስህተት ሰርቶ ኃጢአት ሰርቶ ስለነበር ይላሉ አባቶች። ለሱ ንስሐ ላይ ስለነበረ ምግብ መብላት አልፈለገም ነበር። ያዕቆብ የተገናኛትን እሱም አባቱ ጋር የተኛችውን አብሮ ስለተኛ ኃጢአት ሰርቶ ስለነበረ ለሱ ንስሐ ገብቶ ብቻውን ሌላ ቦታ ስለነበረ ሲበሉ አላየም። እነሱ ዮሴፍን ጉድጓድ ውስጥ ከተው እየበሉ እያለ ከሩቅ የእስማኤላውያን ነጋዴዎች ግመላቸውን ጭነው ወደ ግብፅ ሲወርዱ ያገኟቸዋል። ስለዚህ ይሁዳ ምን አለ? ይህንን ልጅ ገለን የምናገኘው ትርፍ የለም፣ ወደ ግብፅ እንላከው፣ ለእስማኤላውያን ነጋዴዎች እንላከው፣ ከዛም ለአባታችን ልብሱን እንስጥና አውሬ በላውን በሉ፣ በዚህ ያምነናል የሚል ሌላ ቃል ሌላ ስምምነት ላይ ደረሱ። ዮሴፍ ሌላ መከራ። ዮሴፍ ወንድሞቹ ጨክነው፣ የአባቱ ልጆች ጨክነው፣ ምግብ ያመጣላቸው ልጆች ጨክነው ዮሴፍን አሳልፈው ወደ ባዕድ ሀገር ሊሰጡት ተስማሙ። ይህን ስምምነት ሮቤል አያውቅም። ለምን? ምግቡ ላይ እንዳልነበረው ሁሉ ምኑ ላይ አልነበረም? ስምምነቱ ላይ አልነበረም። በኋላ እንዲሁም ወደ ጉድጓዱ ሲሄድ ዮሴፍ የለም። ልብሱን ቀዶ ሲጠይቃቸው እያለቀሰ ሸጥ ነው አሉት። ሮቤል ምር ብሎ አለቀሰ። ዮሴፍን ከሸጡት በኋላ ዮሴፍን እስማኤላውያን ነጋዴዎች በ20 ብር ገዝተው 10 ብር አትርፈው ለግብፅ ንጉስ ባለስልጣን ለጲጥፋራ፣ ጲጥፋራ የግብፅ ንጉስ ትልቅ ባለስልጣን፣ የጃንደረቦች አለቃ አዛዥ የሆነ ባለስልጣን፣ ለሱ ደግሞ በ30 ብር 10 ብር አትርፈው በ30 ብር ሸጡት። የእግዚአብሔር አምላክ ግን አብሮት ወደ ግብፅ ተሽጦ ነበር። እነሱ ያሰቡት ዮሴፍን ብቻውን ራእዩ እንዳይፈጸምለት የአባቱ ፍቅርም እንዲርቅ ብቻውን በባዕድ ሀገር ሊሰዱት ሲሉ ዮሴፍ ታማኝ ስለሆነ ዮሴፍን እግዚአብሔር አብሮት ተሰደደ። በግብፅ ምድር ግርማ ሞገስ ሰጠው። በባዕድ ሀገር እግዚአብሔር በየትኛውም ቦታ እግዚአብሔርን እስከያዝን ድረስ እግዚአብሔር የሚወስነው ቦታ የለም፣ የሚወሰንበት የሚከልለው ነገር የለም። እግዚአብሔር በየቦታው በሁሉም ቦታ አለ። ከባህሪው አንዱ ከእግዚአብሔር ባህሪ ሙሉ በሁሉም ቦታ መኖር ነው። ዮሴፍ ወደ ግብፅ ተሰደደ። ግብፅ ደግሞ ጲጥፋራ ገዛና ቤቱ ውስጥ ሰራተኛ አደረገው። በግብፅ በፈርዖን ቤት ሁሉን በጲጥፋራ ቤት ሁሉን ነገር ስልጣን ተሰጠው። ጲጥፋራ ከሚበላው እንጀራ ውጭ አንዳች የሚያውቀው ነገር አልነበረም። አንዳች ከሚበላው ከሚመገበው እንጀራ ውጭ ጲጥፋራ አንዳች የሚያውቀው ነገር አልነበረም። ሁሉን ነገር ለምን? ዮሴፍ ትልቅ ባለውለታ ስለሆነ ለግብፅ ትልቅ ባለውለታ ነው። ምን አድርጎ ነው? ምን አድርጎ ነው? ትልቅ ታማኝ ስለነበረ። መጀመሪያ የወንድሞቹን ምግብ አልበላም። እኔ ይርበኛል እንጂ በግ እየጠበቁ ያሉ ወንድሞችን ማስራብ አልፈልግም አለ። አሁን እኛ እንብላ እንብላ፣ ወንድሞቻችን ይራቡ ይራቡ፣ አሁን እኛ እንጥገብ እንጥገብ፣ እነሱ መከራቸውን ይዩ አይደል ያለ ነው። እኛ እንብላ እንብላ የንብለው ዘመን ነው ያለ። እኛ እንብላ እንብላ። ዮሴፍ በታማኝነት ዮሴፍ ለግብፅ ምን አድርጎ ነው ብለን ስንጠይቅ በታማኝነት የጲጥፋራን ቤት ያገለግል ነበር። ጲጥፋራ ከሚበላው እንጀራ በቀር አንዳች ነገር ሳይከለክል ሁሉን ነገር ክፍት አድርጎ ሰጠው። ሁሉን ነገር እምነት ጣለበት። አሁን እኛ ለቤት ሰራተኞች ምግብ ቆጥረን እንጀራ ቆጥረን አይደል የምንሄደው? እናቶች እንጀራ ቆጥረን መሶብ ውስጥ ያለ እንጀራ ቆጥረን እንዳይበሉ ትንሽ ነገር አቅርበን እንዲራቡ እምነት ስለሌለን ጎደሎች ስለሆን እነሱን ስለማናምናቸው እንደ ሰው ስለማንቆጥራቸው ያስገባናቸው ሰዎች ክርስቲያኖች ናቸው፣ ክርስቶስ እንደሞተላቸው አናስብም። የቤተ ክርስቲያን ልጆች እንደሆኑ እንደተጠመቁ አናስብም። እነሱንም ጨካኝና ሌባ እናደርጋቸዋለን። ዮሴፍን ግን ባዕድ የሆነው በአምልኮ የማይመስለው ወንድሞቹ የሸጡትን ጲጥፋራ አመነና ሁሉም ነገር ሰጠው፣ ሁሉም ነገር አከበረው። ዮሴፍም በታማኝነት እንዲህ ይላል ዘጸአት ምዕራፍ 39 ቁጥር 4 ላይ ዮሴፍም በጌታው ፊት እምነትን አገኘ። በጌታው ፊት እምነትን። ስለዚህ ዮሴፍ ትልቅ ታማኝ ነበር። ታማኝነትን አሕዛብ እምነት የላቸው፣ እግዚአብሔር የሌላቸው ሰዎች፣ አምላክ የሌላቸው ሰዎች የሚያምኑት አሁን በሚያዩትና በሚያደርጉት ነገር ነው። እግዚአብሔር ያላቸው ሰዎች፣ ተስፋ ያላቸው ሰዎች ደግሞ እግዚአብሔርን አምነው እነሱም ታማኝ ይሆናሉ። ለእግዚአብሔር ታማኝ ይሆናሉ። ለእግዚአብሔር ሕግ ታማኝ ይሆናሉ። ደግሞ ለጓደኞቻቸው፣ ለሀገራቸውና ለወገናቸው ታማኝ ይሆናሉ። አሁን እኮ እግዚአብሔርን ስላራቅነው ነው አይደለ? እንዲሁ ጥንቅጣችን ይወጣ። እግዚአብሔር በመካከላችን ስለሌለ እኮ ነው። እግዚአብሔር በመካከላችን ስለሌለ። ስለዚህ ታላቅ ታማኝ አገልጋይ ነበር። ይህንን ውለታ ይህን ታማኝነትን ነበር የረሳበት። እሱ በነበረበት ዘመን የነበረው አስተዳደር ትልቅ ክብር ለዮሴፍ የሰጠው ነው። ሁለተኛ የማያውቁትን እግዚአብሔርን ዮሴፍ አስተዋውቋቸዋል። እግዚአብሔርን እንደማስተዋወቅ ያለ ትልቅ ነገር የለም። ወደ እግዚአብሔር አምልኮ እንደመመለስ ያለ ትልቅ ነገር የለም። ወደ ቤተ ክርስቲያን እንደመመለስ ያለ ትልቅ ነገር የለም። ወደ ቤተ ክርስቲያን ወደ እግዚአብሔር እንደማምጣት ያለ ትልቅ ነገር የለም። በባዕድ ሀገር ወንድሞቹ እግዚአብሔርን የሚያውቁት ወንድሞቹ ሲሸጡት እግዚአብሔር እነሱን ጸጋውን ገፈፈና ዮሴፍን ወደ ግብፅ ይዞት ሄደ። እነሱ ግብጾች ደግሞ እግዚአብሔርን አወቁት። እንዴት አወቁት? ዘፍጥረት ምዕራፍ 39 ቁጥር 3 ላይ ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራው ሁሉ እግዚአብሔር እንደሚያከናውንለት አወቀ። የሚሰራውን ሁሉ እግዚአብሔር ነበር የሚሰራለት፣ የሚያከናውነው ሁሉ። ምክንያቱም ከላይ በታማኝነት ሁሉን ነገር ያደርግ ነበር። ሁሉን ነገር ፈቅዶ ሲሰጠው ሁሉን ነገር በታማኝነት እችነን እስከዚህ ቤት ስወጣ ልስረቅ አላለም። እችነን እስከዚህ ቤት ስወጣ ይቸግረኛም ብሎ የሆነ ነገር ለማድረግ አልሞከረም። ሁሉን ነገር በትህትና፣ ሁሉን ነገር በፍቅር፣ ሁሉን ነገር በታማኝነት ይሰራ ነበር። ምክንያቱም ስለ ቤቱ አለቃው ምንም ያውቅ ስላልነበረ ከአንድ ነገር ውጭ፣ ከሚስቱ ውጭ። እዛ ነው ሚስቱ ማንም አያይም ሲል ብላ ና ብላ ስጎትተው የለም ማንም ባያይ እግዚአብሔር ያያል፣ አብሮኝ የተሰደደው እግዚአብሔር፣ ጥዬው አልመጣሁም እግዚአብሔር፣ ግብፅ ወንድሞቼ ወደ ግብፅ ሲልኩኝ፣ ሽጠው ሲልኩኝ፣ ልብሴን ገፈው ሲልኩኝ ትቼው አልመጣሁም እግዚአብሔርን በሕሊናዬ ተሸክሜው ነው የመጣሁና በእሱ ፊት ይሄንን ማድረግ አልፈልግም ተያለ። እግዚአብሔርን ማስተዋወቅ ያለ እግዚአብሔርን ማስተዋወቅ፣ ለግብፅ መንገር፣ ለግብፅ ማወጅ፣ እግዚአብሔር በሁሉም ቦታ እንዳለ፣ እግዚአብሔር የአሕዛብ ሁሉ ፈጣሪ እንደሆነ መንገር ማለት ይሄ አይደለም። ተይ አንቺ እግዚአብሔርን ባታውቂው እኔ እግዚአብሔርን አውቀዋለሁ። በመካከላችን የሰው ፊት ባይኖር ሰው ባያይን በእግዚአብሔር ፊት እንዴት ይህን ክፉ ነገር እሰራለሁ? እግዚአብሔር ያያል አለና። ለምን? ሚስቱ ብቻ ስለሆነች የጲጥፋራ ሚስት ከእሷ ውጭ ሁሉን ነገር ፈቅዶለት ስለነበር። ስለዚህ በዚህ ታማኝነቱን ሲቀጥል እግዚአብሔር ደግሞ በግብፅ ግርማ ሞገስን ሰጠውና እግዚአብሔርን ለግብፃውያን አስተዋወቀ። እግዚአብሔርን ለግብፃውያን ሌላ የግብፅን ሕዝብ ከረዓብና ከእልቂት የታደገ ታላቅ ባለውለታ ስለነበረ ዮሴፍ። እነዚህን ነገሮች ተመልከቱ። የጲጥፋራ ሚስት ሊደፍረኝ ብላ በሐሰት ከሳ ወደ እስር ቤት ካስጣለችው በኋላ ዮሴፍ በእስር ቤት ሆኖ የእስረኞች አለቃ ሆነ። እግዚአብሔር አብሮ ሲወርድ፣ እግዚአብሔር በተሰማራንበት ሁሉ አብሮ ሲሆን፣ እግዚአብሔር በመከራ ቦታ ሁሉ አብሮን ሲኖር፣ እግዚአብሔር በሁሉም ቦታ ሲኖር፣ በሁሉም ቦታ ግርማ ሞገስ ይሰጠናል። እግዚአብሔር በስደት ግርማ ሞገስ ይሰጠናል። እግዚአብሔር በወጀብ መካከል ማለፊያ መንገድ አለው የምንለው ለዚህ ነው። ጲጥፋራና ሚስቱ በሐሰት ከሰው ይኸው ሊደፍረኝ ነበር ብላ ስትነግር የሚስቱን ቃል አምኖ ዮሴፍን ወደ እስር ቤት ሲጥለው፣ ዮሴፍ ወደ እስር ቤት ሲሄድ እግዚአብሔር አብሮት ወደ እስር ቤት ገባ። ዮሴፍን ወደ ግብፅ ሲሄድ አብሮት ሄደ፣ ወደ እስር ቤት ሲሄድ አብሮት ገባ። እግዚአብሔር በእስር ቤት ግርማ ሞገስ ሰጠው። ቅድም ከቤት በጲጥፋራ ቤት ውስጥ ግርማ ሞገስ የሰጠው እግዚአብሔር አሁን ደግሞ በእስር ቤት ውስጥ ሆኖ ደግሞ ግርማ ሞገስ ሰጠውና አሁንም አለቃ አደረገው። ከራእዩ መካከል በወንድሞች ላይ ትነግሳለህ ስለነበር ነዶ እየሰበሰቡ ለሱ የሱ ነዶ ቁማ የወንድሞቹ ነዶዎች ለሱ ሲሰግዱ ስለነበር ያየ ያ ይፈጸም ዘንድ ለካ step by step በምንለው እግዚአብሔር መንገዱን እያመቻቸለት ነበር። ምናልባት እኮ ዮሴፍ እስር ቤት ባይገባ ኖሮ ለዛ ክብር ላይበቃ ይችል ነበር። ዮሴፍ እስር ቤት ውስጥ እያለ የፈርዖን ባለስልጣናት ማዕድ የሚያቀርቡለት እልፍኝ አገልጋይ የሚባሉት ማዕድ ምግብ የሚያዘጋጁትና ጠጅ የሚያቀርቡት ወንጀል ሰርተው ስህተት ሰርተው ታሰሩ። ጠጅ የሚያቀብለው ምግብ የሚያቀርብ ምግብ ቀማሽ የሚባል እነሱ በደሉና እስር ቤት ዮሴፍ ጋር ታሰሩ። የእነሱ ሁሉ አለቃ ሆነ ዮሴፍ። የግብፃውያን እስረኞች አለቃ በግብፅ ውስጥ፣ ወንድም ከወንድሙ በማይዋደድበት ዘመን፣ ወንድሞቹ በሸጡት ዘመን፣ በዛ ዘመን እግዚአብሔር ግን በግብፅ ግርማ ሞገስ ሰጠው። በስደት ቦታ ያለው እግዚአብሔርን እስከያዘ ድረስ ምንም አይደርስበትም። ስለዚህ እግዚአብሔር በዛ ግርማ ሞገስ ሰጠውና ይህም ብቻ ሳይሆን ያኔ ህልም ያየ የነበረው ዮሴፍ አሁን ደግሞ በእስር ቤት ህልም የመፍታት ጥበብ ተሰጠው። ህልም ነበር የሚያይ፣ ራእይ ነበር የሚያይ። አሁን ደግሞ ህልም መፍታት። እነዛ የንጉሱ ባለስልጣናት እልፍ ከልካይ የሚባሉት፣ እልፍኝ ከልካይ የሚባሉት፣ ምግብ የሚያቀርቡትና ጠጅ የሚያዘጋጀው እስረኞች ህልም አዩ። እንጀራ የሚጋግረው እንጀራ የሚያቀርበው እንጀራውን ወፎች ሲበሉበት አየ። ጠጅ የሚያቀብለው ደግሞ ጠጁን ለፈርዖን ሲሰጥ አየ። እንደዚህ ነው ብለው ሲጨነቁ ዮሴፍ ህልሙን ፈታው። አንተ ወፎች ሲበሉት ያየህ ትሰቀላለህ፣ ስጋህን አስከሬንህን ወፎች ይበሉታል፣ ትገደላለህ፣ ምሕረት አይደረግልህም። አንተኛው ግን ተመልሰህ ወደ ቤተ መንግስት ሄደህ ስራህን ትቀጥላለህ። ነገር ግን በወጣ ጊዜ በፈርዖን ፊት አሳስበኝ፣ በፈርዖን ፊት እንዳትረሳኝ፣ በዚህ እግዚአብሔር ቅር አለ። እኔ አብሬህ እያለሁ እንዴት ዮሴፍን ማነው ፈርዖንን አስበኝ ትላለህ? እንዴት ፈርዖንን አስበኝ ትላለህ? ዮሴፍን ከሚወጣበት ጊዜ ትንሽ እግዚአብሔር አዘገየው። ያ ባለስልጣን ያ ጠጅ አሳላፊ ህልሙ እንደተፈታለት ወደ ስራው ተመለሰ። ዮሴፍን ግን ፈጽሞ ረሳው። የማይረሳን እግዚአብሔር ብቻ ነው። እግዚአብሔር ልጆች፣ የማይረሳን እግዚአብሔር ብቻ ነው። ሰዎች ይረሱናል። አትርሱን ያልናቸው ሰዎች ይረሱናል። ተስፋ ያደረግናቸው ሰዎች ይረሱናል። ለክፉ ቀን ይደርሱልናል ያልናቸው ሰዎች ይረሱናል። የማይረሳን ግን አንድ እግዚአብሔር ነው። አንድ እሱ ብቻ። ያ ሰው ህልሙን አስፈትቶ ወደ ቦታው ከተመለሰ በኋላ ለ2 ዓመት ዮሴፍን ረሳው። ለ2 ዓመት ለክፉ ቀን ደርሱልናል ያልናቸው ሰዎች እኛም እኮ ይደርሳሉ ተብለን የረሳናቸው ብዙ ሰዎች አሉ። ዮሴፍ ለ2 ዓመት ተረስቶ ኖረ። ከ2 ዓመት በኋላ ግን እግዚአብሔር አምላክ ለፈርዖን ህልም እንዲያይ አደረገው። ህልም አየ። ህልም ማየት የቅድስና ምልክት አይደለም። ራእይ ማየት የቅድስና ምልክት አይደለም። የጽድቅ ምልክት አይደለም። ህልም አይቻለሁ፣ ህልም ደርሶልኛል፣ ይህን የቅዱስ ስለሆነ ሆኖ አትበሉ። እገሌ ህልም ያያል፣ እገሌ ራእይ ያያል፣ እገሌ ታምር ያደርጋል አትበሉ። ታምር ማድረግ የቅድስና ምልክት አይደለም፣ አይደለም። ቅዱስ ዮሐንስ አፈወርቅ ምን ይላል? መላእክትን ከሚያዩ ሰዎች ይልቅ ኃጢአታቸውን ተመልሰው የሚያዩ ሰዎች ለእኔ ይሻሉኛል። መላእክትን ያዩ ግን ያልጸደቁ፣ ኃጢአታቸውን ያዩ የተመለከቱና ንስሐ የገቡ ሰዎች ግን የጸደቁ ስላሉ። እውነት እኮ ነው። እውነት ነው። ከአባታችን ከአዳም እንኳ ብንጀምር መጀመሪያ መላእክትን አየ ግን ወደቀ። የጽድቅ ምልክት አይደለም። መላእክትን ማየት ቅድስና ላይ የመድረስ ምልክት አይደለም። ራእይ ማየት የቅድስና ምልክት አይደለም። በኋላ ኃጢአቱን ሲያይ ነው የተመለሰ እኮ። ኃጢአቱን ሲያይ በለዓም እኮ ከአህያይቱ ቀጥሎ በለዓም የእግዚአብሔርን መልአክ አይቷን ግን ቅዱስ አይደለም የተባለ በዚህ ሰይፍ በሰነጠቅኩ ነበር ነው ያለው። መልአክ ማየት የቅድስና ምልክት አይደለም። ራእይ ማየት የቅድስና ምልክት አይደለም። ህልም ማለም የቅድስና ምልክት አይደለም። እግዚአብሔር ሊያስተምረን ሲፈልግ ህልም ሊያሳየን ይችላል። ፈርዖን ህልም አየ። ናቡከደነፆር ህልም አይቷን ግን ቅዱስ ስለሆነ አይደለም። እንዲሁም እንደ እንስሳት 7 ዓመት እንደ በሬ ሆኖ ሳር እንደሚበላ ነው ህልሙን ያየው በፈቺው በዳንኤል ሲነገረው። አሁንም ፈርዖን ህልም አየ። ህልሙም ሰባት እንስሳት፣ ሰባት ላሞች በጣም የሚያማምሩ የወፈሩ ላሞች ከወንዝ ወጡና ተሰማሩ። ደስ የሚሉ ላሞች፣ ሲያዩአቸው የሚያማምሩ ላሞች። እነሱ ከተሰማሩ በኋላ ከዛው ወንዝ ደግሞ ሌላ በጣም የከሱ የመነመኑ ላሞች ከዛው ወንዝ ወጡና እነዛን መጀመሪያ የወጡ ሰባት ያማሩ ላሞችን ዋጧቸው። ይህንን ህልም ማን ይፍታው? ይህንን ህልም የግብፅ ጠቢባን ተሰበሰቡና ይህን ህልም ፍቱ ተባሉ። ማን ይፍታው? ተጨነቁ። እግዚአብሔር ከእሱ ጋር ካልሆነ በቀር ነገርን የሚያከናውን ማንም የለም። ማንም እግዚአብሔር ከእሱ ጋር ከሆነለት በቀር። ህልም ፈቺ ተብለው በንጉሱ በኩል የሚቀለቡ ጥበበኛ የተባሉት የንጉሱ ተቀላቢዎች፣ የንጉሱ ቅጥረኞች ህልም መፍታት ሲያቅታቸው ነበር። ያ ህልሙ ተፈቶለት ከእስር ቤት የወጣ ሰው ዮሴፍን ያስታውሰው። ሁልጊዜ ሰዎችን የምናስታውሳቸው ለራሳችን ጥቅም ይሆናል። ሁልጊዜ ሰዎች ትዝ የሚሉን ነገር ግን መጠቃቀም ጥሩ ይሆናል። ወንድምህ እንዲያደርግልህ የምትፈልገውን ነገር ለወንድምህ አድርግለት። ይህ ነው ክርስትና፣ ይህ ነው መቻቻል፣ ይህ ነው መዋደድ፣ ይህ ነው መፋቀር። እኛ ስንፈልጋቸው ብቻ የምንደውልላቸው ሰዎች አሉ። ለእኛ ጥቅም ብቻ ይህ ስግብግብነት ነው። ይህ የፈርዖን ትልቅ ባለስልጣን ወደ ስራው ከተመለሰ በኋላ ይህ ጠጅ የሚያሳልፍ ሰው ወደ ስራው ከተመለሰ በኋላ ለ2 ዓመት ረስቶት የነበረውን ዮሴፍን አሁን በፈርዖን ህልም ምክንያት ህልሙን የሚፈታ ሰው ሲጠፋ ዮሴፍን አስታወሰው። ዮሴፍ ያኔ ትዝ አለው፣ ጌታዬ ሆይ እኔ በእስር ቤት እያለሁ እኔም የገደልኸው ያሰቀልኸው ባልደረባዬም ህልም አየን፣ ህልሙንም ነገረን፣ ህልሙም አንዳች ሳይቀር ደረሰ። እሱም ሞተ፣ እኔም ወደ ህልሜ ወደ ስራ የተመለስኩ። ህልም የሚፈታ ዕብራዊ በጲጥፋራ ቤት የነበረ ሰው ታስሮ በዛለ ወድቋል በእስር ቤት ብሎ አስታወሰው። እግዚአብሔር ሲያስታውስ ሁሉም ሰው ያስታውሳል። እግዚአብሔር ግርማ ሞገስ ሲሰጥ በሁሉም ዘንድ ክብር ይኖራል። እግዚአብሔር ሲወድ በሁሉም ዘንድ ተወዳጅ ትሆናለህ። እግዚአብሔር ሲወድ፣ እግዚአብሔር ሲያስታውስ ሰዎች ያስታውሱሃል። ሲኖርህ እግዚአብሔር ጸጋውን ሲያበዛልህ ሰዎች ይቀርቡሃል፣ ተከታይ ይበዛል። አሁን ዮሴፍ ከእስር ቤት ሊወጣ የተፈረደበት ለምን ያክል ዘመን እንደሆነ አልታወቀም። ብቻ ያለ አስታዋሽ በእስር ቤት ተወርውሮ ነበር። አሁን ግን ዮሴፍን አስታውሶ ፈርዖን አስጠራው። ፈርዖን አስጠራና ህልሙን ፈታ። ህልሙን አስፈታው። ህልም አይቻለሁ። ሰባት በጣም የሚያማምሩ ላሞች ከወንዝ ወጥተው ተሰማሩ። ሌላ ሰባት የደከሙ ሰው ከብቶች መጡና ላሞች መጡና እነሱን ዋጧቸው። ምን እንደሆነ ሊገበኝ አልቻለም። ይህ ብቻ አይደለም ደግሞ ሰባት አንድ ዛፍ ላይ ሰባት እሸት ያፈራች ዛፍ አየሁ። በጣም የሚያማምሩ ነበሩ። ሁለተኛ ደግሞ ከሌላ ዛፍ ላይ የመጡ ሰባት የሰለሉ እሸቶች መጡና እነዛን በሏቸው። ፍቺው ሊገበኝ አልቻለም። አንተ ፍቺ እንደምትችል ደግሞ ከአሁን በፊት በእስር ቤት እንደፈታላቸው ህልሙም እንደደረሰ ነግሮኛል። ስለዚህ ይሄን ህልም ፍታው ንገረኛል። ዮሴፍ ህልም እየተፈታ ነው። ዮሴፍ ህልም እየፈታ የራሱን ህልም በተግባር እያስፈታ ነው። ወንድሞቹ የቀኑበትን ህልም እያስተገበረ ነው። የራሱ ህልም ፍቺ ላይ ነው ያለው፣ እየተፈታ ነው። ዮሴፍ እግዚአብሔር ህልሙን እየፈታለት ነው። ህልሙ እንዲህ ነው አለው ፈርዖን፣ ንጉሥ ሆይ አሁን በሚቀጥሉት 7 ዓመታት እጅግ የጥጋብ ዘመን አሉ። ህልሙ ሁለቱም አንድ ነው። እሸቱም ያየኸው ከብትም ያየኸው ተመሳሳይ ነው። ሌላ እንትን የለውም። ነገር ግን ህልሙ ፍቺው እንዲህ ነው። 7 የጥጋብ ዘመናት ይኖራሉ። በዓለም ሁሉ እህል ይኖራል፣ ይከማቻል። ምድር በእህል ትጠግባለች። ለ7 ዓመታት ምድር በእህል ትጠግባለች። ምድር እህል በእህል ትሆና የተዘራው ሁሉ ጠብ ያለው ሁሉ ብዙ አፍርቶ ይነሳል። እግዚአብሔር በበረከት የሚጎበኝበት ዘመን ነው። በዚህ ዘመን እዚህ 7 ዓመት ካለቀ በኋላ ግን ወዲያው 7 የራብ መከራ ዘመናት ይመጣሉ። ያ የራብ ዘመን ያ የጥጋብ ዘመን ይረሳል። በምድር ላይ ሰው እንዳይተርፍ ይችላል። ስለዚህ አንተን የምመክርህ በዚህ የጥጋብ ዘመን እህል አከማች፣ እህል ሰብስብ፣ በጎተራ ከዝን። የራቡ ዘመን ሲመጣ ሕዝብን ታድናለህና ህልሙን ፈታለት። ይህ ለግብፅ ትልቅ ውለታ ነው። አሁንም አለ አሁንም ይህን ሊያደርጉ የሚችሉ ሰዎችን ሹምና ይህንን እንዲያስተዳድሩልህ መርጠህ አስቀምጥ። ይህንን የሚያደርጉ ብቃት ያላቸው ሰዎችን ምረጥ፣ ስልጣን ስጣቸው። ከዛ በኋላ እህል ይሰብስቡልህ። እህል እየሰበሰቡ ለዚህ 7 ዓመት ያከማቹ፣ ለዛኛው ከባድ 7 ዓመት ግን ማለፊያ ይሆናልና ይህን አድርጋለሁ። ፈርዖን ደስ አለው። ፈርዖን ተደሰተ። ምን አለ? ካንተ የበለጠ ብልህ ማን አለ? ስለዚህ ለአንተ ስልጣኑን ሰጥቼሃለሁ። ይህንን ኃላፊነት ይህንን ስልጣን ለአንተ ሰጥቼሃለሁ። ይህንን የምታደርገው አንተ ነህ። ከዙፋኔ በቀር ምንም አይነት ነገር አይቀረኝም።
አስታውሶ በጲጥፋራ ሚስት ከሚስቱና ከሚስቱ ውጭ የቀረው ነገር አልነበረም። ዮሴፍ ሁሉ ነገር ተሰጥቶት ነበረ። ጲጥፋራ ከሚበላው እንጀራ ውጭ የሚያውቀው ነገር አልነበረም ብያቸዋለሁ። ከጲጥፋራ ሚስት ከሚስቱ ውጭ ጲጥፋራ በሁሉም ላይ ስልጣን፣ በቤቱ ላይ ሁሉ ስልጣን ነፃነት ሰጥቶት ነበር። አሁን ደግሞ በግብፅ ላይ ከዙፋኗ በቀር ንጉሥ ከምትባለዋ ስም በቀር ሁሉም በአገሬ ላይ ትገዛ ዘንድ ስልጣን ሰጥቻለሁ። ዮሴፍ ህልም ተፈታ። በፈታው ህልም ዮሴፍ ህልም ተፈታ። በተረጎመው ህልም ዮሴፍ ህልም በተግባር ተተረጎመ። ወንድሞቹ እንዳይነግስ ሲያሳድዱት አሁን ነገሰ ዮሴፍ። በአገሩ አላስነግሰው ሲሉ በሰው ሀገር ሄዶ፣ በሀገራችን አላስኖረን ሲሉ በሰው ሀገር ሄደን ከብረን ሰርተን እንኖራለን። ለዛ ነው ስደት የበዛው። መኖር የአሳ አንባሪና የባህር ሲሳይ የሆነ ያለ ወጣቱ ለዚህ ነው። በአገር መኖር ሲያቅት በሌላ ሀገር መኖር እንዳማራጭ ትወስዳለህ። ዮሴፍ ህልሙ ተፈታል። የግብፅን ሕዝብ በዚህ ከራብ ታደገ። ለ7 ዓመት ለመጀመሪያዎቹ 7 ዓመታት ዮሴፍ ምን አደረገ? እህል አከማቸ፣ እህል ሰበሰበ፣ ገዛ። በርካሹ ዘመን አርሶ አደሩ እህሉን መጣያ ባጣበት ዘመን ዮሴፍ በርካሹ ዘመን እህሉን ገዛ። የግብፅ ጠቅላይ ሚኒስትር በመሆን የግብፅን የፈርዖንን ልጅ አግብቶ በዛው እየኖረ የግብፅ ትልቅ ባለስልጣን ሆነ። ከንጉሱ ቀጥሎ ያለው ታላቅ ባለስልጣን፣ ምንም ነገር የማያውቀው ፈርዖን ሁሉን ነገር ለግብፅ ሰጠ። ማነው? ለዮሴፍ ሰጠ። ዮሴፍ በታማኝነት ትልቁን አደራ። ስልጣን ላይ ነው ያለሁትና ይህንን የግብፅ ሕዝብ ልበድል አላለም። ስልጣን ላይ ነው ያለሁና የግሌን ላከማች አላለም። ስልጣን ላይ ነው ያለሁና ሂጄ አባቴን አይቼ ልምጣ አላለም። ወንድሞቼ በክፋት ሰደውኛል፣ ሄደው ለአባቴ የሚያሳዝን ነገር ነግረውታል። ስለዚህ ወንድሞቼን ላጽናና፣ ማነው አባቴን ላጽናና፣ ወንድሞቼንም በስልጣኔ ልበቀል አይደለም ያለ የዋሁ ዮሴፍ፣ የዋሁ ዮሴፍ፣ እርግቡ ዮሴፍ ስልጣኑን በመመካት ጥፋት አይደለም ያደረገ፣ ልማት አደረገ። በደል አይደለም ያደረገ፣ በታማኝነት የፈርዖን አደራ ተወጣ። እህል ሰበሰበና ለ7 ዓመት እህል ሲገዛ ኖረ። የመከራው ዘመን ሲመጣ ህዝቡን ማዳን ጀመረ ዮሴፍ። የመከራው ዘመን መጣ። የስቃዩ ዘመን መጣ። ያ የራብ ዘመን ሲመጣ የገዛቸውን እህል መልሶ ይሸጥላቸው ጀመር። የገዛቸውን እህል መልሶ ይሸጥላቸዋል። ብራቸው ሲያልቅ ገንዘብ ከብታቸውን ተቀብሎ ሸጠላቸው የሚበሉት። ከዛ በኋላ ምን አደረገ? ለፈርዖን ገዛቸው። ህዝቡን ለፈርዖን ገዛና ምን አለ? እናንተ የፈርዖን ባሮች ናችሁ፣ ነገር ግን ለፈርዖን ታርሳላችሁ፣ ለቤተሰባችሁ መተዳደሪያ ግን ከምታርሱት ከአምስት አንዱን ለእናንተ ውሰዱ። ለፈርዖን የምታስገቡት አለ። የግብፅን ህዝብ ለ7 ዓመት ከራብ የታደገ ትልቅ ባለውለታ ነው። በዓለም ላይ ያሉ ህዝቦች ጠፍተዋል። ወንድሞቹ እህል ለመግዛት የመጡት በዛ ጊዜ ነው። አባቱ በስደት የመጣ ለዛ ጊዜ ነው። በዛን ጊዜ በ130 ዓመቱ አባታችን እስራኤል ወይም ቅዱስ ያዕቆብ ለስደት የታዳረገበት ዘመን ያኔ ነው። ልጅህ ዮሴፍ ያኔ ሙቷን ያለ ዮሴፍ፣ ታሪኩን ላለማስፋት ነው፣ ያለ ዮሴፍ አሁን በግብፅ ጠቅላይ ሚኒስትር ሆኖ አለ። ይቅርበልና አባታችን። ለዛ እኮ ነው ትንሽ ወንድሙን ብንያምን አምጡልኝ ያለ። በሁለተኛው መጀመሪያ ሲመጡ እህል ሰዶ ሰሞኑን አስቀረ። በሚቀጥለው ብንያምን ካላመጣችሁት እኔን አልለቅም በማለት አንዱን አስቀርቶ ወንድሙ ናፍቆት ስለነበር ከእናቱ ልጅ ናፍቆት ስለነበረ አልተበቀላቸው። በኋላ ብንያምን አስቀረና እኔ ወንድማችሁ ነኝ፣ ሂዱ አባቴን ይዛችሁት ኑ፣ ገና 7 የመከራ ዘመናት አሉ፣ እናንተ ታልፉ ዘንድ ትድኑ ዘንድ ይህንን መከራን ያሳልፋችሁ ዘንድ እናንተ ለክፋት በ20 ብር ሸጣችሁኝ፣ እናንተ ለክፋት በ20 ብር ለእስማኤላውያን እስማኤል የአያቱ የቅድመ አያቱ የአብርሃም ልጅ ነው፣ ለሱ ሸጣችሁኝ። እናንተ ገንዘብ ለገንዘብ እኔን ለመላቀቅ ብላችሁ ሸጣችሁኝ፣ እግዚአብሔር ግን ይህንን ለመልካም አደረገ። እናንተ ክፉ አደረጋችሁ፣ እግዚአብሔር ለመልካም አደረገ። ልበቀላችሁ ስልጣን ላይ ነኝ አይደለም ያለው። ሁሉ በእጁ ሁሉ በደጁ ማድረግ ይችል ነበር። የግብፅን ሰራዊት ማዘዝ ይችል ነበር። የፈርዖንን ጦር ማዘዝ ይችል ነበር። የፈርዖን አማችም ነው፣ ትልቅ ስልጣን ያለው ዮሴፍ። ምን አባታችሁ አውቅላችኋለሁ፣ ምግብ ይዤ መጥቼ እናንተ ግን ወደ ጉድጓድ ጣላችሁኝ። ምግቡን ከመብላታችሁ በፊት ወደ ጉድጓድ ጣላችሁኝ። በኋላ እኔ ባመጣሁት ምግብ ኃይል አግኝታችሁ ወደ ግብፅ ሸጣችሁኝ።
ወንድማችሁን እንደ ባሪያ ሽጣችሁኛልና አሁን አላውቅላችሁም አይደለም ያላቸው ዮሴፍ። አሁን ይህን አላውቅም፣ ይህንን የራሳችሁ ጉዳይ አይደለም ያላቸው። ሂዱ አባቴን የሚይዛችሁት ነውና ይህንን የመከራ ዘመን እኔ ጋር ታልፋላችሁ። ይቅር ባዩ ዮሴፍ፣ ደጉ ዮሴፍ፣ ክፋት የማያውቀው ተንኮል የማያውቀው ዮሴፍ፣ ቂም በቀል የሌለው ዮሴፍ። እንዲሁም ወደ አባታችሁ ስትሄዱ እርስ በርሳችሁ እንዳትጣሉ አላቸው። ዮሴፍን አንተ ነህ የሸጥከው አንተ ነህ በመባባል፣ ሐሳቡን ያመጣኸው አንተ ነህ ይሁዳ በመባባል እርስ በርሳችሁ እንዳትጣሉ፣ እናንተ ወንድማማች ናችሁ እንዳትጣሉ። በሚገርመው አባታቸው ያዕቆብ በ147 ዓመቱ ሲያርፍ ዮሴፍን ፈሩት ወንድሞቹ። እስካሁን አባታችን ፈርቶ ሊሆን ይችላል ያልተበቀለን፣ አሁን ግን ሊበቀለን ይችላል። ስለዚህ ሂደን ሰግደን እናናግረዋለን። ሄዱ ሰገዱለት። ያኔ ያየው ራእይ፣ ያኔ የሰበሰቡት ኖሮ ሲሰግዱለት አይተው የተቀየሙትን ያኮረፉት ነገር አሁን ተነፈሰላቸው። አሁን ፈሩ፣ አሁን ጨነቃቸው። ሄዱ አባታችን ከመሞቱ በፊት እንዳትቀየማቸው ብለዋል። አቤት ጭንቀት፣ አቤት ፍርሃት! የሰዎችን ፊት የማናይበት ጊዜ ይመጣል እኮ። ካደረግንባቸው ክፉ ነገር የተነሳ፣ ከበደልናቸው ነገር የተነሳ፣ ከዘረፍናቸው ነገር የተነሳ፣ ካስቀየምናቸው ነገር የተነሳ የሰዎችን ፊት ማየት የምንጨነቅበት ጊዜ አለ። የዮሴፍ ወንድሞች ፊቱን ማየት ነው የተጨነቁት፣ ፊቱን ማየት ነው የተቸገሩት። ወንድማት አባታቸው ስላረፈ የሚበቀሏቸው ነበር የመሰላቸው፣ የሚበቀላቸው። እሱ ግን ምን አለ? እናንተ ለክፉ አደረጋችሁት፣ እግዚአብሔር ለበጎ አደረገው። የግብፅንም ሕዝብ እናንተንም ከራብ ከሞት ታድጌአለሁ፣ አትፍሩ አላቸው። ስለዚህ ዮሴፍ ታላቅ የግብፅ ባለውለታ ነበር። የግብፅን ሕዝብ የታደገ ዮሴፍ። ሌላው የግብፅ የስልጣኔ ምንጭ ነበር ዮሴፍ። የግብፅ የስልጣኔ ምንጭ። እስራኤላውያን ወደ ግብፅ ከተሰደዱ በኋላ የግብፅን ከተሞች የገነቡ እስራኤላውያን ናቸው። ዘጸአት ምዕራፍ 12 ቁጥር 37 የግብፅ ፒራሚዶች የተሰሩት፣ የግብፅ ጡቦች የተሰሩት በእስራኤላውያን ነው። አሁን ዓለም የሚጎበኘው የግብፅ ፒራሚድ የተሰራ በእስራኤላውያን ጥበብና ጉልበት ነው። ዘጸአት ምዕራፍ 1 ቁጥር 11 ላይ ፒቶምና ራምሴ ኦን የተባሉ ከተሞች የተገነቡት በእስራኤላውያን ነው። የግብፅ ትልቅ የስልጣኔ ምንጭ ነበረ ዮሴፍ። ይህንን የማያውቅ አዲስ ትውልድ፣ ያ ትውልድ ካለፈ በኋላ አዲስ ትውልድ ስለ ታሪክ ማወቅ የማይፈልግ፣ ስለ ታሪክ መመራመር የማይፈልግ፣ ታሪክን ብቻ መቀሸብ የሚፈልግ፣ ታሪክን ብቻ ማጥፋት የሚፈልግ፣ ታሪክ ሽሚያ ውስጥ ብቻ ያለ ግን ታሪክ ያልሰራ የማይሰራ አዲስ አሳዛኝ ትውልድ መጣ። በመንግስት ደረጃ አስተውሉ። የመጣው በመንግስት ደረጃ ነው። የመጣው በአመራር ደረጃ ነው። ፈርዖን ነው። ይሄ አዲሱ ፈርዖን፣ አዲሱ መንግስት፣ አዲሱ አስተዳደር የእስራኤልን ልጆች የዮሴፍን ልጆች ሊያጠፋ ተነሳ። ዮሴፍ ለግብፅ ሁሉ ባለውለታ ነበር። አስተውሉ። ዮሴፍ በሄደበት ዘመን የነበረው ንጉስና ሕዝብ ምን ያክል ተንከባክቦ እንደተገዛለት። ምንድን ነው ያሉት? አንተ ከምትለን አንወጣም፣ ብቻ እህል ስጠን አሉት። አንተ በስርዓት አስተዳድረን ብቻ እንጂ እኛ ከአንተ ከምትለን አንወጣም ነበር ያሉት። ዮሴፍ ለግብፅ ትልቅ ባለውለታ ነበር። ዮሴፍ ለግብፅ ግብፅን ከዚህ ሁሉ መዓት የታደገ፣ የአስተዳደር ጥበብን ሁሉ ያስተማረ ትልቅ ባለውለታ ነበር። ይህንን ውለታውን ረሱና ልጆቹን ማሰቃየት ጀመሩ። ግብፃውያን እስራኤላውያን ላይ ተነሱ። ግብፃውያን እስራኤላውያንን ወንድ ከሆነ እንዳያድግ ማድረግ ጀመሩ። ጠላት ሆነው ይወጉናል በማለት ስጋት ያዳናቸውን የታደጋቸውን ዮሴፍን ልጆች ማሳደድ ማሰቃየት ጀመሩ። ይሄ ትልቅ ውለታ ቢስነት፣ ይኸውም በመንግስት ደረጃ በህዝብ ደረጃ ታሪክን ለመመርመር ፈቃደኛ አለመሆን፣ እስራኤላውያን ትናንትና ለእኛ ለግብፃውያን ምን አደረጉልን ብለው ለማሰብ ፈቃደኛ አለመሆን፣ ላለማሰብ መጓዝ ብቻ። ይህንም በማድረግ የዮሴፍን ውለታ ረሱት። ለዚህ መጽሐፍ ቅዱስ ምን አለ? በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። ይህንን ነገር እስኪ ወደኛ እንመልሰው። በኢትዮጵያ ቤተ ክርስቲያንን ያላወቀ አዲስ ንጉሥ ተነሳ። በኢትዮጵያ ቤተ ክርስቲያንን ያላወቀ አዲስ ትውልድ ተነሳ ብለን ብናየው ምን ይመስላችኋል? አሁን ካለንበት ሂደት አንጻር፣ አሁን ካለንበት ሁኔታ አንጻር፣ ቤተ ክርስቲያን ካለችበት ሂደት አንጻር ይህን ነገር ብንገመግመውና ቤተ ክርስቲያን ለዚች ሀገር ያደረገችውን ነገር ብናየው ምን አይነት ገጽታ የሚያሳየን ይመስላችሁ? አሁን ለቤተ ክርስቲያን ያለን አመለካከት ይኸውም በመንግስት ደረጃ መቃወም ብቻ፣ ለማጥፋት መሯሯጥ ብቻ፣ ውለታዋን መዘንጋት ብቻ። ግን ይህን ስንል ቅድስት ቤተ ክርስቲያን ለኢትዮጵያ ምን አድርጋ ነው ብላችሁ ልትጠይቁኝ ትችላላችሁ። ቅድስት ቤተ ክርስቲያን ለኢትዮጵያ ያደረገችው፣ በነገራችን ላይ ኢትዮጵያን አንስቶ ኦርቶዶክስ ተዋሕዶን አለማንሳት አይቻልም። ኦርቶዶክስ ተዋሕዶን አንስቶ ኢትዮጵያን አለማንሳት አይቻልም። በዓለም ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ ነው የምትጠራ። በዓለም ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እቺ ቤተክርስቲያን ለአገር ምን አደረገች? ትንሽ ጥቂት ነጥቦችን አሳይቼ የዕለቱን ትምህርት እቋጫለሁ። ቅድስት ቤተክርስቲያን ለኢትዮጵያ ሁለመናዋ፣ በነገራችን ላይ እቺ ሀገር ማለት እቺ ቤተክርስቲያን ናት። እቺ ቤተክርስቲያን ማለት እቺ ሀገር ናት። በአንድ ወቅት ለፖለቲካ ጥቅም ቢጠቀምበትም እንኳን ምን ብለው ነበር? እቺ ቤተክርስቲያን ማለት ሀገር ማለት ናት ብሎ ነበር። እቺ ቤተክርስቲያን ማለት ሀገር ማለት ናት። እውነት ነው። እቺ ቤተክርስቲያን ማለት ሀገር ማለት ናት። እኔ ነው ያሉ አቡነ ሚካኤል፣ እርስዎ ወደ ሀገርዎት ወደ ግብፅ ሲሄዳሉ፣ እኔ ግን ኢትዮጵያዊ ነኝ፣ የምሄድበት የለኝም። ለግብፅ ይስበኩ ተብሎ ሕዝቡን ያደንዝዙ ተብሎ በተጠየቁ ጊዜ፣ ሊቀ ጳጳሱ ከግብፅ የመጣው ይህንን አድርግ በተባለ ጊዜ፣ የለም የለም፣ እኔ ኢትዮጵያዊ ነኝ፣ እርስዎ ወደ ሀገርዎት ይሄዳሉ፣ እኔ ሀገሬን ለአሕዛብ አስረክቤ የት እሄዳለሁ? መሄጃ የለኝም። እና እቺ ቤተ ክርስቲያን ምን አደረገች? አንደኛ ቅርስን ጠብቆ በማቆየት። አሁን ዓለም እየፈለጋቸው ያሉ ቅርስ አሉ ኢትዮጵያ ውስጥ። ለምሳሌ ታቦተ ጽዮን በኢትዮጵያ፣ ታቦተ ጽዮን የመጀመሪያዋ የሙሴ ጽላት በቀዳማዊ ምኒልክ ዘመን ወደ ኢትዮጵያ የመጣችው፣ በንጉሥ ሰለሞን ዘመን ከንጉሥ ሰለሞን የተወለደው፣ ከንግሥተ ሳባ የተወለደው የመጀመሪያው ልጅ ቀዳማዊ ምኒልክ ታቦተ ጽዮንን ወደ ኢትዮጵያ ይዟት መጣ። ከዛ ጊዜ ጀምሮ ታቦተ ጽዮን ለዓለም ምስጢር ናት። ስለ ታቦተ ጽዮን በግልጽ በእርግጠኝነት መናገር የምትችል፣ ጠብቃ ለመያዝ የበቃች፣ ያንን ትልቅ ቅርስ፣ ያችን ቅድስት ቅርስ ጠብቃ ለመያዝ የበቃች አገር እቺ ሀገር ብቻ ናት። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ለመሸከም የበቃች ሀገር ናት። ዓለም ቢያጣጥላት፣ ዓለም ቢያንቋሽሻት፣ እኛ እነሱን ተቀብለን ልናጣጥላት ብንሞክርም የኢትዮጵያ ቅርስ ብትሄዱ ባህልና ቱሪዝም ላይ ኢትዮጵያን ሊጎበኙ ከሚመጡ ቱሪስቶች ማነው 80% እችን ቤተ ክርስቲያን ነው ጎብኝተው የሚሄዱት። እዚህ ቤተ ክርስቲያን ላይ ያሉትን ምስጢራት ነው ጎብኝተው መሄድ የሚፈልጉት። ሌላውማ የአዳራሹ ጭፈራማ በሀገራቸው አለ። በዚች ቤተ ክርስቲያን ያለው ዜማ ነው የሌለ። በዚች ቅድስት ቤተ ክርስቲያን ያለው ዜማ በዓለም የለም። ቅዳሴው በዜማ የሆነ እዚች ቅድስት ቤተ ክርስቲያን ብቻ ነው። እቺ ቤተ ክርስቲያን ለዚች ሀገር ቅርስን በተመለከተ ትልቅ ባለውለታ ናት። ቅርሱን ጠብቃ አሁን ገዳማት ላይ ያሉ ቅርሶች አስታውሳለሁ። ስድስተኛ ክፍል ተማሪ እያለሁ መምህሬ እንዲህ ብሎ ነበር፣ ኢትዮጵያን ትክክለኛዋን ኢትዮጵያ ማወቅ ከፈለጋችሁ ገዳማት ላይ ሂዱ። እዚህ ፖለቲካው ላይ ያለ ፖለቲካው ደግሞ ኢትዮጵያን አያውቃትም፣ ቤተ ክርስቲያንን አያውቃትም። ስለዚህ ገዳማት ላይ ብትሄዱ ኢትዮጵያ ትክክለኛዋ ኢትዮጵያ የምታገኟት ቅድስት ቤተ ክርስቲያን፣ ቅዱሳን ገዳማት ላይ የምታገኟት። እቺ ቤተ ክርስቲያን እችን ሀገር አቅፋ ደግፋ ያለች ለዚህ ነው የምንለው፣ ዝም ብለን አይደለም። እችንን ቤተ ክርስቲያን ያላወቀ አዲስ ንጉሥ፣ አዲስ ትውልድ ተነሳ። ቤተ ክርስቲያንን እና የቤተ ክርስቲያንን የሚያጥላላ ነገር ብቻ ቤተ ክርስቲያን ላይ ያለ፣ ቤተ ክርስቲያን ላይ ለፖለቲካ ፍጆታ ብቻ፣ ለታይታ ብቻ እችን ቤተ ክርስቲያን ማጥላላት፣ ጎበዝ፣ መሰረት ንዶ እኮ ግድግዳው አይቆምም፣ ጣራው አይቆምም እኮ። መሰረት ናት ለዚች ሀገር የምንል እኮ ኦርቶዶክስ ስለሆነ ብቻ አይደለም፣ እውነት ስለሆነ ነው። እቺ ሀገርና እቺ ቤተ ክርስቲያን የተቆራኙ እጅና ጓንት ስለሆኑ ነው። እቺ ቤተ ክርስቲያን ቅርስን ጠብቆ በማቆየት ደረጃ ለዚች ሀገር ትልቅ አስተዋጽኦ አድርጋለች። ይህንን የረሳ አዲስ ትውልድ፣ በትውልድ ደረጃ አዲስ ትውልድ ተነሳ። ሁለተኛ ኪነ ህንፃን በተመለከተ እቺ ቤተ ክርስቲያን ትልቅ አስተዋጽኦ አድርጋለች።
ኪነ ህንፃን በተመለከተ እስኪ እንመልከት። ዋሻ አብያተ ክርስቲያናትን እንመልከት እስኪ። ለያቸው እንኳን ለያቸው ቀዳዳ ሆኖ ክፍት ሆኖ የማያፈሱ ለዓለም ሁሉ ታምር የሆኑ ቅርስ ያላት እቺ ቤተ ክርስቲያን እኮ ናት። ዓለም እስካሁን ድረስ እንዴት እንደተሰራ ያልገባው ደግሞ መስራት ያልተቻለ ቅዱስ ላሊበላ እኮ ያለ እዚች ቤተ ክርስቲያን ላይ ነው። ይህንን የሰሩት እኮ የቤተ ክርስቲያን ልጆች የሆኑ ነገስታት እኮ ናቸው። ያ ትውልድ፣ ያ ታምረኛና የታደለ ትውልድ። አንድ ቱሪስት እንዲህ አሉ ይባላል፣ የላሊበላ ልጆች አይደላችሁም፣ የላሊበላ ልጆችማ ብትሆኑ የላሊበላን ስራ ትሰሩ ነበር። ላሊበላን ሊጎበኝ የሄደ ቱሪስት ነው የተናገረው። ላሊበላን ሊጎበኝ የሄደ ቱሪስት እናንተ የማን ልጆች ናችሁ? የላሊበላ ልጆች ነን እኛማ። በኩራት በተሰራው ነገር ብቻ መኩራት የመስራት ፍላጎት የለን። እዚያ በላይ ደግሞ ያለውን የማጥፋት ፍላጎት ትልቅ አባዜ ያለን። ኪነ ህንፃን ብንመለከት የዚች ቤተ ክርስቲያን ትልቅ አሻራ፣ ትልቅ መሰረት ያለ ይህንን የመርሳት ትልቅ አባዜ፣ ይህንን የመርሳት፣ ይህንን የመዘንጋት በኢትዮጵያ ቤተ ክርስቲያንን ያላወቀ አዲስ ትውልድ ተነሳ የምንለው ለዚህ ነው። ኪነ ህንፃን አስመልክቶ እና አክሱም የተሰሩት በቤተ ክርስቲያን ልጆች ነው። እና አክሱም ጽዮን የተሰሩት፣ ዋሻ አብያተ ክርስቲያናት የተሰሩት፣ ገዳማት የተቋቋሙት፣ ዓለም እየጎበኛቸው ያሉት። ስለዚህ በዚህ በቅርስና በኪነ ህንፃ በኩል ትልቅ መሰረት ጥላለች ቅድስት ቤተ ክርስቲያን። ሌላው ትምህርትን በተመለከተ ስንመለከት የመጀመሪያዋ ትምህርት ሚኒስቴር የነበረች ቤተ ክርስቲያን፣ የመጀመሪያው ዩኒቨርሲቲ ሐይቅ እስጢፋኖስን እናስታውሳለን። የመጀመሪያው ዩኒቨርሲቲ ሀገር በቀል ትምህርት፣ ያኔ የተማረው ትውልድ ሀገር የሚገነባ ትውልድ ነበረ። ያኔ የተማረው ቤተ ክርስቲያን ላይ የተማረው ትውልድ ሙስና የሚጸየፍ ነበረ። ስነ ምግባርና የሀገር ፍቅር የነበረው ትውልድ ነበረ። እርስ በርሱ የሚዋደድና የሚግባባ፣ የመጣውን ባለጉዳይ ያለምንም ሙስና የሚያስተናግድ ትውልድ ነበረ። ያኔ የነበረው አመራር የሀገር ፍቅር የነበረው አመራር ነበረ። ሀገር የማይበላና ሀገር የማይበዘብዝ የት የወጣ ካላችሁ የቅድስት ቤተክርስቲያን ላይ የወጣ፣ ቅድስት ቤተክርስቲያን ላይ የወጣ ትውልድ። አብነት ትምህርት ቤት የምንለው፣ አብነት አርአያ የምናደርገው አብነት ትምህርት ቤት እና አፄ ቴዎድሮስ ሳይቀሩ እኮ ማህበረ ሥላሴ ነው አይደል የተማሩት? እሱን ተምረው ወጥተው እኮ ነው ለሀገር አንድነት መስዋዕትነት የከፈሉት። ለሀገር ክብር ሲሉ ሽጉጣቸውን የጠጡት እኮ ለዛ እኮ ነው። ለሀገር አንድነት፣ ለሀገር ክብር፣ ሀገር ኢትዮጵያ ከምትደፈር የት የመጣ ይመስላችኋል? የመሰረትነት ከቅድስት ቤተ ክርስቲያን የመጣ። የሀገር ፍቅር የሚመጣው ከቅድስት ቤተ ክርስቲያን ነው። ይህንን አስተምሮ ነው አስወጥተው ጥለው ብንማረው የማይገባን ምንም ልንሰራበት የማንችለው ፖሊሲ ያመጣው ይኸው ጮኸብን ይሄዳሉ። እኛም የተጮኸብንን ይዘን ስንወጣ ጠፍቶን ባዶ ሆነን የተቀመጠ። ዩኒቨርሲቲዎቻችን በሀገር ደረጃ በየዓመቱ ብዙ የዩኒቨርሲቲ ተማሪዎችን ተመራቂዎችን ያስመርቃሉ። ብዙ ተመራቂዎች አሏቸው ዩኒቨርሲቲዎቻችን። ለምንድን ነው ግን ኢንጂነር ከውጭ የምናመጣው? ለምንድን ነው ዶክተር ከህንድ የምናመጣ? ለምንድን ነው ኢንጂነር ከህንድ ማነው ከቻይና የምናመጣ? ለምንድን ነው? ለምንድን ነው ዩኒቨርሲቲዎቻችን ይህንን ማብቃት ያልቻሉት? ለምንድን ነው ትንሽ ነገር ሰርተው ብዙ ሙስና መብላት የሚያምራቸው ኢንጂነሮች ብቻ ያፈሩት ለምንድን ነው? መሰረቱን ስልጣን ነው አይደል? መሰረቱን ስለተው ነው አይደል? ሁሉን ነገር ስላጣ ነው አይደል? ለምን? ቅድስት ቤተ ክርስቲያንን ስላጥላላናት፣ ውለታዋን ስለረሳ ነውና ስለዘነጋ ነው። የቅድስት ቤተ ክርስቲያንን ውለታ ስለረሳን፣ የማይረሳ ስለረሳን፣ የማይዘነጋ ስለዘነጋን። እቺ ቤተ ክርስቲያን በትምህርት ትልቅ አስተዋጽኦ አድርጋለች። በትምህርት ሕክምናም ብንል የባህል ሕክምናዎች አሉ። ስለዚህ ይህንን ከመረዳትና ከማወቅ ይልቅ ምንድን ነው የሚያስደስተን ካለን ያለንን ጥለን የሌለንን ማንጠልጠል፣ ፖሊሲዎቻችን በራሳችን እንዳንተማመን ያደረጉ። ብዙ ዘመን ተምረህ ያላገኘኸውን ክብር ውጭ ሄደህ ሰርተፍኬት ይዘህ ስትመጣ ክብር የምታገኝ ለምን ይመስላል? ይህ ቅድስት ቤተ ክርስቲያንን ካለማወቅ የመጣ፣ ቅድስት ቤተ ክርስቲያንን ያላወቀ አዲስ የሚያጥላላት ትውልድ ስለመጣ። ስለዚህ የትምህርት ሚኒስቴር የመጀመሪያዋ የትምህርት ሚኒስትራችን የነበረች ቅድስት ቤተ ክርስቲያን ናት። ይህንን ውለታን የዘነጋ። ሌላ ዜማን እንመልከት እስኪ። ቅድስት ቤተ ክርስቲያን ለዚች ሀገር ያደረገችውን አስተዋጽኦ ዜማ፣ በዓለም ላይ የሌለ ዜማ፣ የቤተ ክርስቲያን አገልግሎት እንኳን በሌሎች ዓለማት አኃት ቤተ ክርስቲያናት በሚባሉት እንኳን በንባብ ነው። የእኛ ቤተ ክርስቲያን ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን በቅዱስ ያሬድ ዜማ፣ ከሰማይ ነው የሰማሁት ባለው ዜማ በሱ ነው። ይህች ቤተ ክርስቲያን የኢትዮጵያ የዜማ ሁሉ መሰረት ናት። የያሬድ የሙዚቃ ቤት ተብሎ የተከፈተ ያሬድ የትኛው ሙዚቃ ካሴት አውጥቶ ነው? የትኛውን ዘፈን ዘፍኖ ነው? አይደለም። ከዚች ቅድስት ቤተ ክርስቲያን በተሰጠው ጸጋ ባዜማው ከሱ ተኮርጆ ዛሬ ያሬድ ሙዚቃ ቤት ተብሎ ተሰይሟል። ያሬድ መዝሙር ቤት ግን የለውም። ይህ ነው ውለታን መርሳት የምንለው። ይህ ነው መሰረትን መዘንጋት የምንለው። ያሬድ መዝሙር ቤት የለም፣ ያሬድ ሙዚቃ ቤት ግን አለ። ያሬዳዊ ዜማ በማለት ግን ብዙዎች ይበላሉ። ያሬድ ያላገኘውን ጥቅም እኮ ነው አሁን በያሬድ ዜማ እያሉ ካሴት እያሳተሙ እያወጡ እየበሉ ነው። Patent right ቢባልና ያሬድ ይህን ጥያቄ ቢያነሳው ማንም ዜማ ማዜም አይችልም። ማንም ማንም። ምክንያቱም ዜማው የቤተ ክርስቲያን ነው። ዜማው የቅዱስ ያሬድ ነው። ይህንን ውለታ ነው የረሱት። ይህንን ውለታ ነው የዘነጉት። ዘፋኞችም ይህንን መሰረትነትን የረሱት። ቅድስት ቤተ ክርስቲያን መውጣታቸውን ይረሱታል። በሚያሳዝነኝ እኔ ዘፋኝ የሆንኩት ሰንበት ትምህርት ቤት አድጌ ነው፣ ለዛ ጠቅሞኛል ይላል። ቤተ ክርስቲያን ዘፋኝነትን የምታስተምር ይመስል ይህንን ይሄድ ይናገርና ነገር ግን የቤተ ክርስቲያን ጠላት ይሆናል። ይመለስና ያ ዘፋኝ ደግሞ ፕሮቴስታንት ይሆንና ቤተ ክርስቲያንን ይሰድባታል፣ ይነክሳታል። ውለታን መርሳት ማለት ይህ ነው። የቤተ ክርስቲያንን ውለታ መርሳት ማለት የቤተ ክርስቲያንን ጸጋ መርሳት ማለት ይህ ነው። ያደረገችልን መሰረቷን አትርሳት፣ አትርሳት። የሚያሳዝነኝ ዘፈን ትቻለሁ ይልህና ፕሮቴስታንት ይሆናል። በመጀመሪያ ቅድስት ቤተ ክርስቲያን ዘፋኝ ሆኖ አይደለም ያለችው፣ ሰማያዊ ዜማን ያመጣች። የኔ ጌታ ሰማያዊ ዘፋኝ የለም። ቅዱሳን መላእክት የሚዘምሩትን ያመጣችው ከሰማይ ሰምታ ይህንን አመጣ ነው የሰጠች። ከዛ በኋላ ምንድነው የዘፈን በመሰለ መዝሙር ሃይማኖታቸውን ይቀይሩና ቤተክርስቲያንን መንከስ ይጀምራሉ። ዘፈን የመሰለ መዝሙርም ዝፈን፣ ትክክለኛ ዘፈንም ዝፈን፣ ዜማው ግን የተወሰደ የተቀዳ ግን ከቅድስት ቤተክርስቲያን ነው። ይህንን መሰረትነት አትርሰው ነው እያለ። ስለዚህ ይህንን በመርሳት ውጥንቅጣችን ወጣ። ስነ ጽሁፍን በተመለከተ እንመልከት እስኪ። ቅድስት ቤተክርስቲያን ስለ ስነ ጽሁፍ ምን አስተዋጽኦ አደረገች? የራሷ የሆነ ፊደል አላት። የራሷ የሆነ የአጻጻፍ ስልት አላት። የራሷ የሆነ የቄስ ወይም የግዕዝ ቁጥር የምንለው እኛ ልናውቀው የማንፈልገው ነገር ግን የራሷ የሆነ ሀብት አላት። አሁን እኛ ከሀ እስከ ፐ ብለን ያስቀመጠ የምንማራቸውን ፊደሎች ማን ያዘጋጃቸው ይመስልሃል? የኔ ጌታ ማን ነው የቀረጸ? ማን ነው እነዚህን ፊደሎች የቀረጻቸው? ማን ነው ጽፎ ያስቀመጠልን? ንገረኝ እስኪ። አሁን ለቤተ ክርስቲያን ሞቷን የምትጽፍበትን ደብዳቤ ፊደል ያስቀመጠችልህ ቅድስት ቤተ ክርስቲያን ናት እኮ። ይህንን ውለታዋን ረስተዋል። እራሷ ባዘጋጀችው ፊደል እኮ ነው ደግሞ የሞት ደብዳቤዋ እየተጻፈ እየተፈረመ የሚወጣ። እሷ የምትሰደበው በዚህ ነው፣ ውለታዋን በመርሳት የምላችሁ ለዚህ ነው። ቤተ ክርስቲያን ለኢትዮጵያ ያላደረገችው ምን ነገር አለ? ስነ ጽሁፍ ላይ ለስነ ጽሁፍ መሰረት የሆኑ ነገሮች በሙሉ የቤተ ክርስቲያን ናቸው። አሁን እኛ የናቅናቸው ስነ ጽሁፎች የብራና መጽሐፎቻችን እኮ ከኛ አምልጠው አገር ውጭ ከሀገር ወጥተው ተሽጠው ተዘርፈው ሄደው ዓለም በግዕዝ እያጠናቸው ነው። ጀርመን በዩኒቨርሲቲ ደረጃ መስጠት ከጀመረች ቆይታለች። አውሮፓውያን ግዕዝን እየተማሩት ነው። እኛ ግን ግዕዝ የቤተ ክርስቲያን ቋንቋ ነው በሚል ቋንቋውን ራሱን ጥላቻ ውስጥ ገብተን የመማርን የማወቅም ፍላጎት አጥተናል። ግን ይህ ሁሉ የቤተ ክርስቲያን ውለታ ነው። አትርሰው የቤተ ክርስቲያን ውለታ። ጥሩ ነገር ባታደርግላት እንኳን አትርሰው፣ አትንከሳት፣ አትንከሳት። ቅድስት ቤተ ክርስቲያን ሌላው የዘመን አቆጣጠር የራሷ የሆነ የዘመን አቆጣጠር አላት። የራሷ የሆነ ካላንደር አላት። አሁን ሰሞኑን አንድ አዲስ ነገር ተወርቷል። 13ኛዋን ወር ከኢትዮጵያ ካላንደር አስወጧት የሚል አዲስ ነገር እየተወራ፣ ይህ የራሳችን እንድንጥል፣ የራሳችን እንድንንቅ፣ የኛ የሆነ ነገር እንድናንቋሽሽ ትልቅ ስራ የሰሩት አካላት ውጤት ነው። ሌላ ምንም የለም። ሌላ ምንም የለም። የራሳችን የትምህርት ስርዓት፣ የራሳችን የስነ ጽሁፍ ስርዓት፣ የራሳችን ዜማ እንድንጠላ አደረጉ። አሁን ደግሞ ጳጉሜን አስወጧት የሚል ነገር መጥቷል። በነገራችን ላይ በእነሱ ካላንደር 28፣ 30፣ 31 ብለው ተጠራቅመው እኮ ጳጉሜ እኮ ናት። ጳጉሜ እኮ ናት። በእኛ ራሷን የቻለች ቀን ስላደረግናት እኮ ነው ሊያስወጧት። አሁን ይህንን ደግሞ ይህ የኢትዮጵያን ቤተ ክርስቲያን ታሪክ ያላወቀ አመራር ምን ሊያደርግ እንደሚችል አላውቅም። ይቀበላል አይቀበልም አላውቅም። ይወስናል አይወስንም አላውቅም። ነገር ግን በሰጡን ነገር ባበደሩን ነገር አስጨንቀው ሌላም ሊያስደርጉ ይችላሉ። ግን የራሳችን የሆነ ካላንደር ያለን፣ የራሳችን የሆነ ባህለ ሀሳብ ያለንን፣ የራሳችን የሆነ አውሻር ያለንን ሊቃውንቱን ቀረብ ብለን ከተረዳን ይህንን ሁሉ ሊያስተምሩን ዝግጁ ናቸው። አለዛ እንደተሸከሙት ነው። ይህ ትውልድ በሚያሳዝን ሁኔታ የመማር ፍላጎት የመታወቅ እንጂ የማወቅ ፍላጎት የለውም። የመታወቅ ፍላጎት ግን አለ። ቅድስት ቤተ ክርስቲያን ለዚች ሀገር ትልቅ ባለውለታ ናት የምንል ከዚህ በተነሳ ነው። ሌላ ሀገር ችግር ውስጥ በወደቀች ጊዜ አንድነትን፣ ህብረትን በመመስረት በማስተባበር ዘምታለች። እኛ ታሪኳን ላለመስማት ብንፈልግም እኛ እችን ቤተ ክርስቲያን ውለታዋን ለመጥላት ለመተው ለማንቋሸሽ ብንፈልግም ቤተ ክርስቲያን ግን ለዚች ሀገር ዘምታለች። ባድዋ ጊዜ ታቦቷን ይዛ ቅዱስ ጊዮርጊስ ታቦትን ይዛ አንድ ቀን አሁን ይሄ በብሔራዊ በሀገር ደረጃ ሲነሳ ሰምታችሁ ታውቃላችሁ? ቅድስት ቤተ ክርስቲያን ያደረገችውን አስተዋጽኦ አይታችሁ ታውቃላችሁ? ነገ ጦርነት እያለ ቀድሳ አቁርባ ወታደሮቿን አቁርባ ወደ ጦርነት ያስገባች ድንቅ ተቋም ድንቅ ቤተ ክርስቲያን ፍትሐት አድርጋ ያስገባች። እሱ ብቻ ሳይሆን ታቦተ ቅዱስ ጊዮርጊስን ተሸክማ ማጥንቱን ይዛ አቤቱ ጌታ ሆይ ይህችን ሀገር ታድጋት ብላ የዘመተች ቅድስት ቤተ ክርስቲያን፣ ያኔ ያሸነፈቻቸው አንድነትን የሰበከች ቅድስት ቤተ ክርስቲያን ካልፈረሰች እችን ሀገር መግዛት አንችልም አሉ። ይኸው ዘመቱባት፣ ይኸው ተነሱባት። አገር በተደፈረች በተወረረች ጊዜ አስተባብራ ልጆቿን ንስሐ ሰጣ ፍታት አድርጋ ወደ አንድነት እንዲመለሱ ድል እንዲያደርጉ ያደረገች ቅድስት ቤተክርስቲያን፣ ለአገር የሚሞቱ አመራርን ያወጣች ቅድስት ቤተክርስቲያን ናት። እስኪ በሁለተኛው እንኳን የጣሊያን ወረራ ብንመለከት አገርንም ምድርን ያወገዙ የትኛው ሃይማኖት ተቋም ይመስላችኋል? እኔ ሌላ ሃይማኖት ተቋም ለመንካት አይደለም፣ እውነታው ስለሆነ ግን እውነታው እሱ ስለሆነ ግን የትኛው የሃይማኖት ተቋም ነው? የለም የለም፣ እች ሀገር እንዳትገዛ እሳት እንድትሆንባችሁ አውግዣታለሁ ብለው ጥይት ጠጥተው የሞቱ አቡነ ጴጥሮስ አይደሉም ወይ? አሁን ሐምሌ 22 ዓመታዊ በዓላቸውን የምናስባቸው ረፍታቸው ሰማዕትነት የተቀበሉትን አቡነ ጴጥሮስ አይደሉም ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ አይደሉም ወይ ይህንን መከራ የተቀበሉት? ህዝቡ አንድ ሆኖ ያንን ጭካኔ የተሞላበት አገዛዝ፣ ሃይማኖት የሚያጠፋ ሀገርን የሚያጠፋ ሀገር የሚመዘብር አገዛዝ እንዲዋጉትና ድል እንዲያደርጉት የሰበከች እቺ ቤተክርስቲያን ናት። በመከራ ጊዜ የምትቆም ከፊት የምትሰለፍ እቺ ቤተክርስቲያን ናት። ለምን ካላችሁ የመሄጃ የላት፣ አገር የላት። ድሃው ህዝብ በጦርነት ይዋጋል። አመራሩ ግን ፓስፖርቱን አዘጋጅቶ የሚጠብቅ መሄጃ ስላለው ነው። የኔ ጌታ በመከራ ጊዜ በጭንቅ ጊዜ አመራር የተባለው ሁሉ ፓስፖርቱን አዘጋጅቶ ሁኔታውን የሚጠባበቅ ለምን ይመስላል? መሄጃ ስላለው ነው። እሱ ትውልዱ እንጂ ልቡ ኢትዮጵያዊ ስላልሆነ ነው። ኢትዮጵያዊ ስላልሆነ ለመሄድ ተዘጋጅቶ፣ ትክክለኛው ኢትዮጵያዊ የሆነ የድሃ ልጅ ግን ጦርነት ውስጥ ገብቶ ሀገሪቱን ሀገሩን ለመታደግ ሃይማኖቱን ለመጠበቅ ይዋጋል። ይህንን ታያለህ። ይህንን ያደረገች ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለዚህ ነው በኢትዮጵያ ቤተክርስቲያንን ያላወቀ አዲስ ትውልድ፣ አዲስ አመራር በአመራር ደረጃ ቤተክርስቲያንን የሚያዋርድ ደረጃ ላይ ያለ። ሃይማኖትን መከተል የራስ አቋም ነው። የራስን ሃይማኖት መከተል የራስ አቋም ነው። ግን ሌላን ተቋም ማውገዝ ቤተክርስቲያንን አለማወቅ ነው። በነገራችን ላይ ቤተክርስቲያንን መስደብ ቤተክርስቲያን ያደረገችውን ውለታ አለመረዳት፣ አለማወቅ ነው። ይህ ነው የሚያስወቅስ። ያን አዲሱን ፈርዖንን ያስወቀሰው ይሄ ነው። ዮሴፍን ያላወቀ አዲስ ንጉሥ ተነሳ ያስባለው ይሄ ነው። ዮሴፍን ያላወቀ አዲስ ንጉሥ ተነሳ ያሳደዳቸው፣ አሰቃያቸው ያስባለው ይሄ ነው። አሁንም ቤተ ክርስቲያንን ያላወቀ አዲስ ንጉሥ፣ አዲስ አመራር፣ አዲስ ትውልድ በትውልድ ደረጃ ተነሳ። ይህ ካልተስተካከለ ሀገሪቱ ራሱ ከባድ ፈተና ላይ ትገባለች። አሁን ካለው የከፋ አሁን ካለው የባሰ ነገር ይመጣል። ይህ መስተካከል መቻል አለበት።
ስለዚህ ቤተ ክርስቲያንን ሳናውቅ ቤተ ክርስቲያንን ከሚነክሷት ወገን በመሆን ከመወቀስ እግዚአብሔር አምላካችን ጠብቀን። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። በኢትዮጵያ ቤተ ክርስቲያንን ያላወቀ አዲስ ትውልድ ተነሳ። ያስተማረን፣ የመከረን፣ የገሰጸን ቅዱስ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።